የ leadership አቅም በቢዝነስ ውስጥ ካልገባ ቢዝነሱ መራመድ አይችልም። Vision is something you see። Leader ማለት እንደኔ ሱፍ አድርጎ pin ኦች ደርድሮ I'm a leader የሚል አይደለም። ስነሳ አልጋዬን አነጥፋለሁ። አይደለም የሰው event፣ የራሴም event ምናልባት በጣም ከራዊ መጨረሻ ነው። That's not my point። Towel፣ አንድ table፣ አንድ ወንበር ምፈልግ። ሲመጣ ልጅ ነበረ፣ የሆነ ወጣት ልጅ ገባ። እኔ ተጠለፍኩ፣ ነደድኩ። አንዳንድ event መሄደው አንድ ሰው ለማግኘት ይሆናል። ሰው በ stage ኡ ማማር ይደመማል፣ በሰዎቹ አለባበስ፣ በመጡ ሰዎች ይደመማል። እኔ I don't care። ወደፊት የሚኖረኝን የ leadership center በእሷ ስም፣ ምክንያቱም እሷ ብዙ መሪዎችን አብቅታለች። 2018 ላይ ነው South Korea ውስጥ ያለ አንድ research ተቋም ነው ያጠናው። በዓለም ላይ 200 ዓመት ባር ላይ የደረሱ ድርጅቶች ተፈለጉ እና ወደ 5000 አካባቢ ተቋማት ተገኙ። ምን ያህል የሆኑ? 200 ዓመት የደረሱ። ከዛ ውስጥ surprisingly 3646 አካባቢ የሚሆኑት ከአንድ ሀገር የተገኙ ናቸው። ከየት ይመስልሻል? ከየት ይመስልሃል? ከጃፓን። ከ5000 እኮ ነው ያልኳችሁ። ከ3000 ምናምን በላይ የሚሆነው። ከዛን እስቲ እሱን አለፍ ብለን 100 ዓመት ደግሞ የደረሱ ምን ያህል ይገኛሉ ሲባል ወደ 21 ሺው የሚደርሱት እዛው ጃፓን ውስጥ ናቸው። ወደፊት ተቋም መፍጠር የምፈልጉ እስቲ እጃችሁን አሳዩ። በቃ this is the energy I want። እመሰላችሁ ተቋም እኮ ስለኔ እኮ አይደለም፣ ስለኔ ቡዴና ስለኔ እንጀራ አይደለም እኮ። ተቋም እኮ ከኔ ያልፋል። ግዙፍ እኮ ነው ተቋም። Structure አለው፣ ተዋረድ አለው፣ ሩቅ የተቀመጠ ጎል አለው። ዝም ብሎ አይደለም፣ objective አለው። በስሜት የሚነዳ፣ በስሜት የሚከፈት፣ በስሜት የሚዘጋ አይደለም ተቋም። ዛሬ ስለ እሷ ስለምናወራ ነው ይሄንን ማነሳው። በ Golden Sales እና Marketing School ውስጥ ተመርቃችሁ የራሳችሁን ንዋይ ለመገንባት፣ ሀብት ለመገንባት ፍላጎት ያላችሁ፣ አድጋችሁ ከዛ ወጥታችሁ ደግሞ የራሳችሁን ተቋም ፈጥራችሁ ለመሄድ ከፈለጋችሁ የ business side ኡን ቢኒ በደንብ አድርጎ ያስታጥቃችኋል። አንዷን concept ደግሞ እኔ ልጨምርላችሁ ነው ዛሬ የመጣሁት፣ so called entrepreneurial leadership። ስንቶቻችሁ entrepreneurial leadership የሚባለውን ሰምታችሁ ታውቃላችሁ? Engage ማድረጋችሁ እንዳተኙብኝ ነው። እሺ፣ entrepreneurial leadership። እሺ፣ entrepreneurship የሚለውን ሰምታችሁ የምታውቁ? Obviously። Leadership የሚባለውን ሰምታችሁ የምታውቁ? Obviously። This is a new phenomena። ከዛሬ 24 ዓመት በፊት ማክሚለን እና ማክግሬዝ የሚባሉ ሁለት scholar ኦች Entrepreneurial Mindset የሚል በነጮቹ አቆጣጠር 2000 ላይ ጻፉ። Entrepreneurial Mindset የሚል መጽሐፍ፣ ቆንጆ መጽሐፍ ነው፣ ብታነቡት በጣም ደስ ይለኛል። እዛ ላይ አንድ አዲስ የሆነ exotic ሀሳብ አስተዋወቁ። Diamond መጽሐፍ ውስጥ ሲቀበር አይገርምም? ስንት መጽሐፎች ውስጥ እንደዚህ አይነት አዳዲስ ሀሳቦች ተቀብረው ቀርተዋል እኛ ሀገር። ይሄኔ ቢነበቡ ራሳቸውን የቻሉ theory ሆነው አድገው ረጅም ርቀት መሄድ የሚችሉ። ማክሚለን የ strategic የ entrepreneurship strategy ምሁር ነው። ማግሬዝም እንደዛው ነች። በጣም ምሁሮች ናቸው። ያንን መጽሐፍ ሲጽፉት አስደናቂ concept entrepreneurial leadership የሚባል concept እዛ ውስጥ አስተዋወቁ ለዓለም። ያ concept አሁን ይሄንን ዳራውን ልንገራችሁና I'll come back to the actual application። ይሄ by the way ማወራው አሳምሬ አቆለባብሼ ያወራሁት እንጂ it's internet information። እሺ፣ you don't need me እዚህ ጋር።
እዚህ ጋር እኔ ህልውናዬ እውነት የሚሆነው እችኛዋን ሀሳብ እኔ ህይወት ላይ ምን አምጥቷል? እቺ ነች እሺ የምትቀርላችሁ እንጂ everything የማወራው ጉዳይ የእናንተ ዲሲፕሊን ነው። ኢንተርኔት ላይ ቁጭ ብሎ ለማንበብ ታገኙታላችሁ። One click away። ስለዚህ ዳራውን ልናገርና ወደ እኔ እመለሳለሁ። Entrepreneurial leadership የሚባለውን concept ካስተዋወቁ በኋላ ያንን concept exercise ማድረግ፣ experiment ማድረግ ፈለጉ እና የተወሰኑ የባንክ፣ የትልልቅ organization፣ የ financial ተቋማት ወደ 500 አካባቢ የሚሆኑ leader ኦችን አሰለጠኑ፣ አበቁ፣ coach አረጉ፣ invest አረጉባቸው። ቅድም ከቢኒ ጋር እያወራን አንድ ላይ ተሰብስበን እዚህ ሀገር ለአንድ ድርጅት let's say ስልጠና ቢመጣ ማን ነው የሚላከው? ንገሩኝ እስኪ። ማን ነው አለቃውማ ቢሆን በጣም አድገን ነበር። ውጭ ከሆነ አለቃው፣ ውጭ ከሆነ ማለት ነው። Organization leaders are not willing to take training አይደለ? ልክ እንደናንተ ሰፊው ህዝብ ሰራተኛው እንዲወስድ ነው የሚፈለገው training። አበል ካለው ቆንጆ አበል፣ ጥሩ ጥቅማ ጥቅም ካለው፣ የውጭ የ travel opportunity ካለው CEO ይላካል። ጆን ማክስዌል በአንደኛው መጽሐፉ 21 የማይመለሱ ምናምን law of leadership ታስታውሱታላችሁ። 21 Laws of Leadership የሚባል አንድ መጽሐፍ አለ። በጣም የሚገርም መጽሐፍ፣ 21 ህግጋትን ያስቀመጠው የሚገርም፣ እኔ የምከተለው የ leadership model ኤ፣ I'm pretty sure ማንን ነው የምትከተለው? 10X ማን ነው? ግራንት ካርዶን ነው አይደለ? Aggressive ነው አይደለ? እንትኑ በጣም ነው የምወደው። የ challenge ኡን አይተውታል። ይሄ የ19 days challenge ተሰጥቷቸው and surprisingly እሱ ድጋሚ ሰርቶታል። ምክንያቱም የ TV show emotion ጨምሮበት ለሱ የ TV commercial purpose ነው የተጠቀመው። This is not right ብሎ the whole story በራሱ ሰራው። እነሱ አይነግሯችሁም ይሄን part ብሎ ማለት ነው። እዩት፣ you will be surprised because እነሱ story ነው የሚያወሩላቸው፣ እንዴት ከዜሮ ወደዛ መጣ የሚለውን። እሱ ግን የሚያወራው principle ነው። ጆን ማክስዌል በዚህ የ leadership principle ውስጥ ያስቀመጠው የመጀመሪያው ህግ the law of the lid ይላል። The law of the lid, the law of the lid። Lid ማለት እቺ cap ዋ ማለት ነች፣ እቺ መዝጊያዋ መቆለፊያዋ። ስለዚህ ምን ይላል? ያንተ የ leadership scale on the scale of 1 to 10 የደረስክበት እድገት የ organization ን እድገት ይወስናል። ምን ማለት ነው? አንድ organization የሚያድገው እስከ ምንድን ነው? እስከ leader ኡ ነው። Golden Sense by any means ልደግ ካለ እስከ ቢኒ ነው የሚያድገው። እንደውም ጆን ማክስዌል ምን ይላል መሰላችሁ? እንደ ጣራ ነው ይላል። እንደ ጣራ ነው። ይመጣና let's say የ leadership skill ኡ ወይም ደግሞ አቅሙ የ leader ኡ 4 ላይ ከሆነ መጥቶ 4 ላይ ያንቀዋል። ልለፍ ቢል አያልፍ፣ ይመጣል፣ ይይዘዋል። 6 ላይ ቢሆንስ እስከ 6፣ 9 ቢሄድስ እስከ 9። አገኛችሁኝ? So entrepreneurial leadership እነኚህን እነ ማክግሬዝ እና ማክሚለን እነኚህን CEO ዎች ያሰለጠኑ intentionally ነው። Entrepreneurial leadership ስለሆነ concept ኡ leader ኡ ካላደገ organization ኑ በፍጹም አያድግም የሚል ሀሳብ ስለነበራቸው and they did it። ከ2002 እስከ 2006 7 ድረስ 500 የሚሆኑትን experiment አደረጉ። Well, this concept became phenomenal after 2010። ለምን ይመስላችኋል? ከ2010 በነጮቹ ነው የምቆጥረው። ከ2010 በኋላ በጣም phenomenal ሆነ ይሄ concept። አንድ የዓለማችን ትልቅ ሁነት 2008 ላይ happen አድርጓል። ታስታውሱታላችሁ? Yes.
Financial crisis ኡ 2008 ላይ happen ሲያደርግ surprisingly ብዙ ባንኮች፣ ብዙ corporate ኦች ከገበያው automatically ሲወጡ እነኚህ 500 leader ኦች ያሏቸው 10x አደጉ። You see, crisis ውስጥ እኮ ነው ያደጉት guys። በተመቻቸ የኢኮኖሚና የ financial ስርዓት ውስጥ አይደለም ያደጉት፣ በ crisis ውስጥ ነው ያደጉት። ከዛ ምንድን ነው የ concept ብለው everyone ማጥናት ጀመረ። Guess what? Business ኡን lead የሚያደርገው leader ነው ለካ ጉዳዩ። Business leader ኦች ኢትዮጵያ ስለሌላት institutional አቅማችን ደካማ ሆኗል። What I am trying to say, an entrepreneur has to be a leader, a leader has to be an entrepreneur እያልኳችሁ ነው። መሪ ስራ ፈጣሪ መሆን አለበት። ስራ ፈጣሪም መሪ መሆን አለበት። My ambition for Ethiopia፣ ambition ኔ ሀብታም የሆኑ የሀገር መሪዎች፣ ሀብታም የሆኑ የወረዳ መሪዎች እንዲፈጠሩ። ለምን መሰላችሁ? ትንሽ የሚያስብ መሪ ርህራሄ የለውም። ከአንድ ምስኪን ድሃ እናት መቀነት ውስጥ ፈልቅቆ የመውሰድ potential አለው። Abundant ን፣ ይሄ abundance የሚባለውን አስተሳሰብ ግን endorse ያደረገ መሪ እሱን ተሻግሮ ሌላውንም ያሻግራል። ተቋም ብቻ አይደለም፣ ተቋማት መፍጠር ይችላል። እዚህ ጋር entrepreneurial leadership የሚባለውን define ላርግና ልለፍ። Entrepreneurial leadership ማለት የ leadership ability ያለው የ business ን dynamics የሚረዳ መሪ ማለት ነው። አሁን ጉዳዩ ጋር አይደለም። እንደውም እዚች ላይ የሆነች ያስቀመጥኳት ነገር አለች። በጣም የሚገርማችሁ sometimes it's good to lose the war። እየገባችሁ ነው? እየመጣ ነው። Yes፣ አንዳንድ ጊዜ ስልታዊ ማፈግፈግ ያስፈልጋል። በቢዝነስ ብዙዎቻችን fail የምናደርገው battle ለማሸነፍ ስለምንሞክር ነው፣ war ኡን ሳይሆን። አንድ ጓደኛዬ እዚሁ ሚሊኒየም አካባቢ አንድ ካፌ ከፈተች። የሚገርም ካፌ ልነግራችሁ አልችልም። ሰው ጠቅጠቅ፣ ምሳ ሰዓት ቦታ አታገኙ። Wow business በቃ ሰመረልኝ አለች። እና cash flow አለ ማለት daily transaction አለ፣ accounting ኡ አለ። ግን የጀመረችው business was dying። በሰባተኛው ወር bankrupt ሆነች። And she was wondering ምንድን ነው ችግሬ? ከዛ was too late ግን በ F&B የሚባል አለ አይደለ? በካፌ food and beverage portion የሚያወጡ ምን ያህል በእነሱ አሳየች ችግሩን ለማወቅ። አንድ ፓስታ በ tuna I think እሷ 140 ብር ትሸጣለች። 140 ብር እና ሰው 140 ብር አገኘው ብሎ ይሰለፋል እሷ ጋር። ለእሷ ምንድን ነው success? ሰው ወዶልኝ መጣ። በ F&B ስታስጠና running cost ኧ ለአንድ ፓስታ በቱና 110 ብር ነው። ይሄ ingredient ኡ ምናምን ምናምን አድርጋ ማለት ነው። ለሰራተኛ ምናምን ስትል ወደ 190 ይሄዳል። አብልታ ባርካቸው ነገ ኑልኝ ብላ በኪሳቸው ስንት ሰጥታቸዋለች? 50 ብር። እንደ business leader ስታስቡ ግን you set goal, you set strategy።
አያችሁ፣ የ leadership አቅም በቢዝነሱ ውስጥ ካልገባ ቢዝነሱ መራመድ አይችልም። ብዙ ሰው ቢዝነሱ ላይ ነው focus የሚያደርገው። ስንት ተሰራ። አንድ ጊዜ የአኮ ኮፊ ባለቤት ወይም ውዳሴ አቶ ዳዊት ምን አለኝ ሲያወራኝ፣ ልክ አኮን እየከፈተ በአንድ ዓመት ውስጥ ወደ አራት branch ኦች scale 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 አደረገ። በቃ በአንድ ጊዜ ማለት ነው። ከዛም የ business mentor አለ፣ ወደ ዱባይ ሄደና ያወራዋል። We're flourishing፣ አራት branch በአንድ ዓመት ውስጥ፣ መቀመጫ የለም። ታውቃላችኋል። አሁን እያስተካከለው ነው፣ significantly እየተቀየረ። ድሮ ግን እዚህ እንኳን አካባቢ ያለው ረጅም ሰዓት ነው የምትጠብቁት እስኪመጣ፣ ደግሞ ቦታው የሚያዛል። እሱን እንደ success ያወራዋል። I'm sorry, Mister ዳዊት, your business is dying. What? ማለት daily transaction ን ላሳየህ? No, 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 no. You are concerning with the accounting, not with the business scale. Entrepreneurial leadership ከ accounting ስራ ይወጣል እያልኳችሁ ነው። አሁን ምን ያያል? ሙሉ ስዕሉን ለመመልከት ይሞክራል። ቢዝነስ ስትሰሩ ትንሿን ካያችሁ ያ leader አያስብላችሁ። ትልቁ ስዕልን ከዛም ነገረው። አንደኛ ሎጂስቲክ አለ አለው። Just to facilitate በእነኛ አራት እንትኖች ሌላ company አለው፣ ውዳሴ ዲያግኖስ፣ ሌሎችም አለ። ትምህርት ቤት ጆርጎ የሚባል ደብረ ዘይት ላይ፣ ቢሾፍቱ ላይ አለው። So he was overwhelming. Exist ያደረገው because of ያቺ daily cash flow ዋ ስላለች ነው የምትገላበጥ ገንዘብ። አየር በአየር ሰርቶ ሚሊዮነር የሆነን entrepreneur leader አትሉትም። አየር የጠፋ ጊዜ አየር ጠፋ ይላችኋል ራሱ። So መለስ ብሎ አሰበ። ለካ logistic ኡን completely ከአይምሮ አውጥቶታል። እና actually negatively promote እያደረክ ነው ራስህን። Because ሰዎች አሁን option ስለሌላቸው አንተ ጋር ይመጣሉ። Leader ማለት እንደኔ ሱፍ አድርጎ pin ኦች ደርድሮ I'm a leader የሚል አይደለም። እንዳትሸወዱ። ብዙ እንደዚህ እያደረግን negatively እንትን manipulate እያደረግነው ነው ሀሳቡን። Leadership is defining reality። ጻፉ። Because በጣም important ስለሆነ እንደ leader ስለምታድጉ። አንዳንዱን concept ቢኒዬ ከዛሬ 12 ዓመት በፊት ዶክተር ምህረት ጋር እሱ የዛኔ አይ 12 13 ዓመት በፊት ጋዜጠኛ መዓዛ ብሩ ጋር ያቀርብ ነበር። እሷ ነች shout out ያደረገችው፣ spotlight ያደረገችው። ከዛ በኋላ እዚህ ወደ 22 አካባቢ የሆነ የክሊኒክ ከፈተ፣ የ psychiatrist ስለሆነ የሚያይበት ማለት ነው። እዛ volunteer አደረግ ነበር እኔ። እና volunteer የማደርግበት ቀን ሲሄድ እሱ ቢሮ ገብቼ የምጠይቀውን ጥያቄ ሌሊቱን ሙሉ ሳስብ ነው ማድረግ። Volunteer ያደረኩት actually እሱን ለመጠየቅ ነው። It was strategic፣ በጣም የታሰበበት ጥያቄዎች። እውነቴን ነው የምላችሁ። እነሱ ጥያቄዎች ከ10 ዓመት በኋላ፣ ከ5 ዓመት በኋላ እያሰብኳቸው፣ analyze እያረኳቸው እየገቡኝ መጡ የመለሱልኝ መልሶች። እና surprise ያደረገኝ እያንዳንዱን ከእሱ ጋር ያወራሁትን ጥያቄዎች እናንተን ጽፌያቸዋለሁ። There's no free lunch, come on። ረጅም ሰዓት ቁጭ ብላችሁ ስላዳመጣችሁ አይደለም። ማዳመጥ ጥሩ ነገር ነው። Write it down። ስትጽፉ እኔ ማወራውን ሳይሆን እኔ ሳወራ እናንተ insight ውለዱ። እሷ ተጨምቃ ደግሞ ለሌላ ትሆናለች። Insight ማለት ቁጭ ብላችሁ የሆነ spark የምታደርግ ነገር አለች አይደል? Aha moment የምትፈጥረው እሷ ነች ህይወት ማለት እንጂ እኔ ያወራሁት ዝባዝንኬ አይደለም። እሺ፣ እሷን ከያዛችሁ እሷ ነች ሂዳ ደግሞ ህይወታችሁ ላይ እትም የምትደረገው። Leadership ምን አልኩኝ? Defining reality ማለት ነው። ምን ማለት እንደሆነ ከሶስት ነገር አንጻር አውርቼ I'll get back to entrepreneurial leadership። የመጀመሪያው leadership ማለት Is defining reality between vision እና fantasy። ስንቶቻችሁ ራዕይ አላችሁ? ስንቶቻችሁ ራዕይ አለው? እሺ፣ ስንቶቻችሁ vision statement አላችሁ? Wonderful። Vision ምን ያልኩኝ? Statement። ይኸውላችሁ እኔ ልጆቼ የማደርገው፣ በሙያ የወለድኳቸው ልጆቼ የማደርገው ራዕይ ሁሉም ሰው አለኝ ይላል within their mind። አመጣቸውና ጻፍ እለዋለሁ። አንዳንዱ ለእስክሪብቶ አይበቃም። እሱም ወዲያው abort አልኩት። ምክንያቱም የ fantasy ዓለም ወርድና ስፋት ይዘትና በጀት የማይጠይቅ ዓለም ነው። ልክ እንደ መረቀነ ሰው እንደፈለጋችሁ ትገነባላችሁ፣ እንደፈለጋችሁ ታፈርሳላችሁ። እሱ ሸዋጅ ነው። Leader ግን define ሲያደርግ reality ን ከዛ ከ fantasy ዓለም ነጥሮ የወጣ፣ ልክ ቂቤ ተነጥሮ ያ የሚወጣው ወለላ እንዳለ ሁላ እንደዛ ወደ መሬት የሚያወርደው ይጽፋል። ሲጽፍ ምናልባት እኔ ለምሳሌ ስጽፍ ከዛሬ ምናምን ዓመታት በፊት 10 page ምናምን vision ብዬ እኮ ነው። ያልቀየርኩትን ነገር ጠይቁኝ፣ ጠይቁኝ ያልቀየርኩ። ከዛስ ሲል ወደ አምስት ሲል ወደ ሁለት፣ ከዛስ አንድ page፣ ከዛ ግማሽ page፣ ከዛስ vision statement። That's where your vision is። አሁን ያን ሰዓት ነው ከ fantasy ህይወት ወደ vision ህይወት መጣችሁ የሚባል as a leader። ያንን ያልጻፈ leader reality ን ገና define አላረገም። Or ደግሞ ምን እያደረገ ነው? አይምሮ ውስጥ ያንን reality ገና እያብላላው ነው ማለት ነው። Vision ማለት is not something you do። Probably ዛሬ ላይ የምትሰሩት ስራ የሆነ ስራ ሊሆን ይችላል፣ X ስራ። እሱ ማለት አይደለም። Vision is something you see። So vision ብላችሁ ከጎኑ to see በሉ። ብዙ ድርጅቶች ጋር ስገባ ማድረግ የሚል ነገር ያለው vision ብሎ፣ that's not right። Vision is something to see። ሆኖ አያለው። በቃ እንደዚህ ብሎ የሚያልቀው አያለው። ከዛ እሱን እውን እንድታደርጉት there is this thing called mission. Mission is something you do ማለት ነው። Something you do። አሁን ይኸውላችሁ ከ fantasy ህይወት ልነጥላችሁ እኮ ነው። አሁን ይሄንን ለማድረግ ግዴታ ምን ማድረግ አለባችሁ? መጻፍ አለባችሁ። አለዚያ አታውቁትማ። Vision ያያችሁት የመጨረሻው ስዕል ሲሆን mission ግን ያንን ያያችሁትን ለማድረግ የምታደርጓቸው set of ድርጊቶች ናቸው። ያንን mission ለምሳሌ አንድ ጀነራል ነገ ወራሪዎቻችንን ከሀገር አስወጥቼ አያለው አይልም። ምንድን ነው የሚሰጠው? Vision ልስጣችሁ ይላል እንዴ ለመኮንኖቹ? Mission ነው የሚለው፣ actual ድርጊት ማለት ነው። እሱ ድርጊት እንዲመጣ ሶስተኛ አካል አለች፣ So called goal ትባላለች። ጎል ማለት imagine አንድ መንሰላል፣ መንሰላሉ ከዚህ ከመረገጫ ከታችኛው እታችኛው መውጣት ምን መወጥቻ ያለ ምንድን ነው? Vision ኑ ነው። ከዛስ actually ተረማምጄ ስሄድ ምን ይሆናል? Mission ይሆናል። ግን ተረማምጄ ስሄድ እዚህ ላይ ረግጬ መጨረሻው ላይ አልረግጥም። There are ምን አሉ? Stairs አሉ። So goal ብላችሁ ከጎኑ stairs በሉ ማለት the little things that you actually achieve every single day ማለት ነው። አገኛችሁ? ከዛስ ለካ እንደዚህ አንድ እግር እስከ ሁለተኛው stair ማውጣት እንዴት ከባድ እንደሆነ እናንተ፣ በጣም ከባድ ነው። ለምን አወጣለሁ ይላል። ቆሜ አልኖርም፣ ፈታ ብዬ አልኖርም፣ አጣምሬ አልኖርም። ለምን እቺ እንደዚህ አወጣለሁ ይላችኋል። እሱን እንዲያገኘው ከ mission ማነው ከ vision ጀምረናል፣ mission መተናል፣ ጎል መተናል። ያቺን stair ለመውጣት you need to have purpose። Purpose ዋ በቅንፍ ታደርጉና the fire ምንድን ነው driving force ዋ ነች ማለት ነው። አሃ ዛሬ Golden Sales እዚህ ጋር ሴሚናር እየወሰድኩ ያለሁት እችን goal achieve ለማድረግ ነው ትላላችሁ ማለት ነው። አለበለዚያስ anything without purpose is meaningless። እንደውም time without purpose, life without meaning ብለው ነጮች ይናገራሉ። ሰዎች በህይወቴ ትርጉም አጣው የሚሉት ለመሰላችሁ time ኣቸው ላይ ጠዋት እስከ ማታ የሚያደርጉት ነገር ትርጉም ያጣል። ለምን? Purpose የለውማ። Purpose ለካ driving force ነው። Fire ያደርጋችኋል። ስትማሩ ትማራላችሁ፣ ስትናገሩ በደንብ ትናገራላችሁ። ሰዎች ኔትወርክ ስታደርጉ with purpose network ዝም ብላችሁ አትሄዱ። እኔ አንዳንዴ አንዳንድ event የሚሄደው ይሄ የኔ personal life ነው by the way ዛሬ ማወራው። አንዳንድ event የሚሄደው አንድ ሰው ለማግኘት ይሆናል። አንድ ሰው event ኡ ትልቅ ሊሆን ይችላል። ሰው በ stage ኡ ማማር ይደመማል፣ በሰዎቹ አለባበስ፣ በመጡ ሰዎች ይደመማል። እኔ I don't care. My intention is just to meet and network that person። እዚሁ ጋር አንድ principle ጣር አድርጌ ወደ purpose እመለሳለሁ። ከ purpose ጨርሼ ወደ entrepreneur leadership እመለሳለሁ። Don't worry፣ በደንብ set አድርጌ ስለማወራ። Networking ማለት እናንተ በጣም networking ላይ አንዱ ግዴታችሁ ነው አይደለ? As a sales person, as a marketing person, as a business run የሚያደርግ ግዴታ ነው። ብዙ ሰው networking የሚመስለው እኔ እኮ የቢኒ ስልክ አለኝ እና በኢንተርኔት ዘመን ላይኖር ነው። እኔ እኮ ሰልፊ አለኝ ከእንትና ጋር። Networking ማለት አዲስ ትርጉም እኮ ነው የምሰጣችሁ። Networking ማለት እናንተ ጋር ያለው the most important thing, the most important person የምትሉት ያውቃል ወይ? You see, the moment የሆነ ነገር ሲያስብ ቢኒ አለ፣ ፍቄ አለ ምናምን ማለት አለበት። ገብቷችኋል? እንጂ የሌላ ሰው ስልክ እኔ ጋር ስላለ ምንም guarantee አያደርጋችሁ። በጣም ብዙ ሰው የሚሸወደው ልንገራችሁ፣ በጣም important ሰው ሲያገኝ ከአድናቆት ይጀምራል። በጣም ነው ማደንቅህ፣ የምትሰራውን ስራ ያለው እንደዚህ ያደርጋለሁ ባትሉስ ባታደንቁት የሚቀነስ የሚጨመር ነገር የለም። ለምን መሰላችሁ? እንዳገኛችሁት immediately ቶሎ ብላችሁ important የምትሉትን ነገር ከነገራችሁ በኋላ ያ ሰው ጥያቄ ከጠየቀ አሁን ደግሞ elaborate ታረግ፣ ምክንያቱም interest አሳይቷችኋል። ካልሆነስ at least spark አድርጋችኋል። ስልክ ወይም ደግሞ ይቺ contact exchange የመጨረሻ output ቷ ነች፣ ዋናው አይደለችም። ከኔ ጋር ናችሁ? That's too cheap for me። አይደለም የሰው event፣ የራሴም event ምናልባት በጣም ከራዊ መጨረሻ ነው በለው። That's not my point. I will leave that room። ለመሰላችሁ networking ላይ በጣም dangerous ነገር 10 ጊዜ መተያየት ነው። አንዴ አወራችኋል፣ ጨርሳችኋል አይደል? ድጋሚ እሺ ትተላለፋለህ። ዞረ ደግሞ እሺ ትተላለፍ። አታስለምድ ፊት። ጨረስክ አይደል? Mission ን accomplish ካረክ leave። ሰዎች ሴሚናር ለምን እንደሚሳተፉ አያውቅም። ያቺ purpose የለችም። Driving force ብያለሁ። አያችሁ፣ cause ሲኖራት የሆነች ጎል አለች፣ አንድ stair አለች ማለት ነው። Okay፣ እሷ እንድትመጣ ለካ አንድ በጣም ግዙፍ የሆነ ነገር አለ። ከ vision ጀምሬያለሁ፣ mission ነክቻለሁ፣ ጎል ብያለሁ። Goal ዋ በ purpose መያዝ አለባት። መጨረሻ ዲሲፕሊን አለች። Discipline principle ኡ ማለት ነው። You see, አሁን you actually defined your vision ማለት ነው። ከ reality ማነው ከ fantasy ወጥታችኋል ማለት ነው። ሁለተኛው as a leader defining reality ማለት ሁለተኛው ambition versus capacity። As a leader reality ን define የምታደርጉት በ ambition ኣችሁና በ capacity ያችሁ መካከል ያለውን gap ማጥበብ መቻል ነው። ይሄንን by the way ከፍ ላሉ ለመንግስት ኃላፊዎችም ተናግሬዋለሁ። ከፍ ላሉ there is huge ambition አይደለ? እዚህ ከተማ ውስጥ huge ambition። Make sure your capacity meets your ambition። አለበለዚያስ ወስዶ fantasy ውስጥ ይከታል። አትወጣም። ከዛ ambition ኣችሁ ጥሩ ነገር ሆኖ ሳለ capacity ቶሎ ቶሎ ማደግ አለበት። Leader መሆን ትፈልጋለህ? Ambition ኑ አለ፣ yes። Capacity ስ፣ skill ኡ፣ communication skill፣ የ leadership skill፣ የ strategy skill፣ what skills do you have? ከኔ ጋር ናችሁ? አለበለዚያ መልሶ ወደምን ይከተናል ብያለሁ፣ ወደ fantasy ይከተናል። Leader ትልቁ አቅሙ ምንድን ነው ብያለሁ? Defining reality። Defining reality ማለት vision versus fantasy መለየት፣ ambition ኣችሁን ከ capacity ያችሁ ጋር ማጣጣም፣ በሶስተኛ ደረጃ change versus growth። ዶክተር ምህረት ምን ይላል መሰላችሁ? ለውጥ ቋሚ ንብረት ነው ይላል። ማለት ወደድክም ጠላህም ለውጥ መኖሩ አይቀርም። መሽቶ ይነጋል፣ ታድጋላችሁ፣ ጺም ታወጣላችሁ፣ የሆነ ነገር ትሆናላችሁ፣ ግዝፈታችሁ ይጨምራል ምናምን አይደል? ፈልጋችሁትም ሳይሆን ሳትፈልጉትም እርጅና ይመጣል ምናምን። በዚህ የለውጥ ዓለም ውስጥ ምን ያህል አድጋችኋል ነው ጉዳዩ። Leader በለውጥ ዓለም ውስጥ he or she has to make sure that she or he is growing። ይህንንም ከፍ ላሉት ኃላፊዎች ተናግሬያለሁ። We are seeing change. Are we growing? As a nation እኮ ነው የማወራችሁ። We have streets full of lights. We have parks full of plants. But are we growing? Each of us ለዛ life የሚመጥን ራሱ አቅም አለን ወይ? ሶስተኛውን ተናገርኩ አይደል? Let me get back to entrepreneurial leadership. Entrepreneurial leaders vision ኣቸው clearly የተጻፈ ነው። Capacity ያቸው በልኩ ያደገ ነው። ሁልጊዜ በማያቋርጥ እድገት ውስጥ ናቸው። ግልጽ ነው። Organization እንዲኖር ትፈልጋለህ? Don't plant it in social media, plant it on the ground. Floating organization ስለበዙብኝ ነው these days። Team የለውም፣ እኛ በሚል pronouns ነው የሚያወራው። እኛ የምንሰራቸው ስራዎች፣ guys, it takes leadership and courage to have a single room. Single room ነው ያልኳችሁ። The moment you are disciplined to sit down on a table, that's where I know you are serious about it. አለበለዚያስ ካፌ ለካፌ ሰው እያገኘ "Don't talk about me" አይሆን። Entrepreneurial leaders ከ scratch፣ ከትንሽ ግን on the ground ነው የሚያድጉት። They have a serious ተርማ በፊት ለፊታቸው። Team build ያደርጋሉ። Team አላቸው። ሴፍ ላይትን ስንጀምር አንድ ጓደኛዬ እዚህ 22 መሀል ላይ በጣም አነስተኛ ነች። አብረን leadership ትምህርት ቤት ተምረናል እና ጋበዘኝ። Genuine የሆነ talk ነው ማወራችሁ። ጋበዘኝ እና ላይለት ሄድኩኝ። So አንድ በጣም አነስተኛ building ነች ይቺ፣ የድሮ building ኦች አጭሮቹ ማለት ነው። እና ግን አንዱን floor ይዞታል እና አስጎበኘኝ team ኡን ምናምን። ከዛ በእውነት እኮ የምላችሁ እሱን ጨርሼ ስወጣ ከመሀል ላይ ወደ አውራሪስ አካባቢ ነው እስከ ጎላጎል፣ ጌታ ሆይ አንድ table አንድ ወንበር ምፈልገው። አሁን every quarter close to 400,000 ብር የምከፍልበት office አለኝ። Every single quarter Guys, quarter is 3 days. ሰራው ስትል መጥቷል፣ bill ደርሷል ትባላለህ። I have a huge team, huge። እሱን ተውት። I work for ILO, UNICEF, UNHCR እና entrepreneurial leaders, they're serious about it, they're serious። ወደዚህ ወደዚህ አይሉ፣ የሚያስከፍለውን ዋጋ ይከፍላሉ ይከፍላሉ። Organization lead ለማድረግ ሀሳቡ ፍላጎቱ ካላችሁ መጀመሪያ work on your leadership. Leadership from your personal leadership ነው የማወራው። ትልቅ ነው ሀሳባችሁ፣ yes፣ ግን am I growing as a leader personally? As a leader, the way I talk, the way I communicate, the way I do things, እያንዳንዱ it talks about your leadership። እኔ ራሴ የምፈትነው በሁለት ነገር ነው። ብዙ ቦታ እናገረዋለሁ። ይሄንን ሰምታችሁ ሊሆን አላውቅም፣ ግን ራሴን leadership ኤን as simple as that leadership ኤን የምፈትነው የመጀመሪያው ጠዋት ስነሳ አልጋዬን አነጥፋለሁ። Let me tell you the story. እኔ ጋር ያለው ራሴ ነኝ የሰጠሁት story ለአልጋውና ለእኔ ማለት ነው። The moment I wake up, this is my habit, by the way, I see the bed messed up ሆኖ እና I actually say myself፣ እኔ ለራሴ ነው የምላችሁ፣ this is who you are, how messed are you? እንደዚህ ብትንትን የወጣ ሰው ነህ። And immediately እንደዚህ እለዋለሁ ራሴ፣ you have two choice: either you leave yourself this way or you can go and fix it። እስቲ አንተ leader ነኝ የምትል ከሆነ፣ እስቲ አንተ ዛሬ Golden Sales ሂደህ የምታወራ ከሆነ do it። This is a simple narrative that I gave for myself, by the way. Narrative ነው by the way የሰው ልጅ የሚመራው። እሺ፣ ትላንት ሳይሆን ዛሬ ሌሊት ላይ ተነስቼ፣ ትላንት July 4 አይደለ? I have a lot of friends እና families, especially በአንድም በሌላም ነጮች ነው ያሳደጉኝ። እኔ እንዲህ ስላችሁ ደግሞ ተቀማጥዬ እንዳይመስላችሁ፣ የድሃ ድሃ ስለነበርኩኝ ነጮች ያሳደጉኝ። ሌላ ምንም ታሪክ የለውም። አንዳንዱ ወስዶ wow palace ያደግኩ ይመስላል። Anyway, እነሱ ስለሚያከብሩ we were having a chat እና ከዛም በጣም ነው celebrate የሚያደርጉት የ Independence Day ያቸው ማለት ነው። ሊያውም እኮ ከእንግሊዝ ቅኝ ግዛት ነፃ የወጡበት ነው። እኛ እኮ Victory Day ነው ያለን። ግን በጣም surprise ያደረገኝን ነገር ልንገራችሁ። How they actually created a narrative for America። እና አንድ ጽሁፍ ጻፍኩኝ። They actually created two big narratives ዓለም የምትመራበት፣ አንደኛው land of opportunity፣ ሁለተኛው American dreams። ከዓለም ዙሪያ ሰው የሚሮጠው ወደ አሜሪካ በእነኚህ ሁለት narrative ኦች ነው። And they actually have nothing, but they sell their narrative. Narrative ኣቸውን ነው የሸጡት ለዓለም ኤክስፖርት ያደረጉት land of opportunity። By the way, እንደ አሜሪካ the worst education ያለበት የለም። Including Harvard, they actually created a narrative. They select who's going to enroll in that school አይደለ? Intentionally. So they created this ይሄ scarcity mentality ፈጠሩና እዛ መግባት እንደ big deal ታየ። ቅርብ ጊዜ በጣም ያስፈራኝ፣ አሁን ግን ጋብ ብሏል፣ ደስ ብሎኛል። Everyone እየተነሳ ይሄ ዶክትሬት ይሰጣል፣ ይሄ የክብር ብድግ እያለ እና cheap ሆነ። አየህ፣ ዝም ብለህ ስትለቀው cheap ይሆናል። So people wouldn't care anymore. So ያ narrative ለእኔ ሰጠው። ተነስ፣ fix it፣ ውጥር አድርገህ ስታደርገው። And I started this when I was in college, by the way. ከላይ ነው የምተኛው፣ አልወድም ከታች ስለምወጥረው እንዳያበላሹብኝ ነው ከላይ የምተኛው። ብዙ ሰው ከላይ አይፈልግም። ከላይ ሳያቸው ሰፊው ህዝብ እንደዚህ ነው እንዴ እላለሁ። Anyway, ግን በጣም የሚገርማችሁ ሁለተኛውን ስነግራችሁ በጣም የምትደነቁት። ሁለተኛው Leadership የምፈትንበት ነው ያልኩት። Bathroom ስጠቀም the moment I finish, this is exotic, I know, ግን I will look to myself. This is how dirty, how messy you are. You have two choice. You can fix it, clean it, freshen it up, leave for someone next to you with a fresh air. ከዛስ you will be a leader. ዩኒቨርሲቲዎቻችን leadership ስላሌላቸው እንደዛ messy የሆኑት bathroom ኦቻችን። This is crystal clear አይደል? አያሳዝንም? ዩኒቨርሲቲ፣ እኔ ዩኒቨርሲቲ ተማሪ በነበርኩበት ጊዜ ground ላይ ነው የምኖረው። ብዙ ጊዜ ትምህርት አልወድም እና ግን ሰቅዬ ነው የጨረስኩት። አልገባም፣ class አልወድም እና ሁልጊዜ ያው cope up ለማድረግ ግን ወጥሬ ያጠናለሁ። እንደዚህ ስል negatively እንዳላደርገው በጣም ነው ማጠናው። Like seriously ያጠናለሁ። በደንብ ነው ማነበው። እንደውም የ library አባል ነኝ። ስለዚህ ሚዛን ቴፒ ስለተማርኩኝ 10 መጽሐፍ ነው ያለው። የ library አባል ከሆናችሁ ግን ከ10ሩ አንዷ ትደርሳችኋለች። That's the story። Technical መሆን ነው። Anyway ሌሊት አጥንቼ ስለምተኛ 4 ሰዓት ምናምን እነሳለሁ እና ልክ ስነሳ በጣም የሚያማርሩና የሚራገሙ እናቶችን እሰማለሁ። ጠዋት ላይ እንደዛ ጭምልቅልቅ አድርገው ለእነኛ እናቶች ትተውላቸው የሚሄዱት። Let me tell you a story. My mom used to be a housekeeping. ለእናቴ እኔ leadership ን ያስረዳኋት እንዴት እንደሆነ ልንገራችሁ። እናቴ ደብረ ዘይት ውስጥ የኢትዮጵያ ስራ አመራር ኢንስቲትዩት የሚባል አለ። እሷ ነች እኮ leadership ን ያስተማረች። የሚመጡት መሪዎች ናቸው አለች አንድ ጊዜ። እና ያማረ ግቢ አለ እና driven የሆንኩትኝ by the way እዛ ቤት ነው። ከዛ ወስዳ እሳቸው የመጀመሪያው ነበሩ። ረጅም ዓመት ነው የሰራቸው as a housekeeping ነው የምላችሁ። እሳቸው ሁለተኛ ናቸው። ከዛ this is how I explained her my work because it's vague እና far away from her. ዲፕሎማሲ ምናምን ብላ ላይገባት ይችላል። ስለዚህ I tell her እዚህ የሚመጡትን መሪዎች አስታወሻቸው? አዎ እኛ ነን የምንንከባከባቸው፣ እንደዚህ የምናደርጋቸው። በቃ እኔ እነሱን ነው ማበቃው አልኳ። ገባት። እና ወደፊት የሚኖረኝን የ leadership center በእሷ ስም፣ ምክንያቱም እሷ ብዙ መሪዎችን አብቅታለች። I have a big heart for those housekeeping ኦች። በጣም ትልቅ ልብ ነው ያለ እና ይራገማሉ እነኚህ ተማሪዎችን። ለምን እነሱ እዛ እንትን ሲሉ በቃ ታዝናላችሁ። Leadership እዛ ነው የሚሰራው፣ bathroom ውስጥ clean አርጋችሁት freshen up አርጋችሁ ስትወጡ that's it, as simple as that። Leadership አሁን ሩቅ ያደርጉታል ሰዎች ከሱፍ ጋር ምናምን አያገናኙ። Simple life ብቻ። ሁልጊዜ አንድ ጊዜ እንደዚህ ሆነ። በታክሲ እየሄድኩኝ ባዶ ታክሲ ነበርና በጣም ክርር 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 ያለ ፀሐይ ነበር። ስለዚህ ባዶ ከሆነ ምን ታደርጋላችሁ? ታክሲ ተጠቃሚ የለም፣ እኔ እንጠቀም ነበር። እሺ ብቻ ወደዚህ ወደ ጥላ ቦታ ላይ መጣሁኝ ማለት ነው፣ ባዶ ታክሲ ስለሆነ ለምን ፀሐዩ በመስኮቱ ስለሚገባ። ከዛን now I challenge myself again። ከራሴ ጋር ነው ጨዋታው። ሳልስ leader ነኝ፣ ለሰው sacrifice አደርጋለሁ ካልክ አሁን ለሚመጣውና ካንተ ጎን ለሚቀም ማንም ይሁን ማንም፣ ለመልከ መልካሚቷ ጉብል ሳይሆን ለማንም፣ ትልቅ ሰው መጣ፣ ወጣት መጣ፣ ቆንጆ ሴት መጣች፣ ወንድ መጣ፣ አያገባ። ግን leave this shadow shade ዷን ትለቅና በፀሐዩ ጋር ተቀመጥ። So እየሞላ ሄደ። አንድ ቦታ እኔ ጋር የቀረችው ሲመጣ ልጅ ነበረ፣ የሆነ ወጣት ልጅ ገባ። እኔ ተጠጋው፣ ነደድኩ። እሱ ስልክ ያወራል፣ ፈታ ብሎ ነው የሚሄደው። ያችን trip ጠጣዋት ነው ምላችሁ ያንን ፀሐይ። Brother sacrifice እያረኩልህ ነው አላልኩትም። That's not how leadership works። ለትውልድ እየሰራችሁ ነው፣ እየለፋችሁ ነው። You are actually building something, you don't talk። እና ቻውም አላለኝም፣ አልከፈለልኝም። He just left. That moment You may call it intuitive ወይ intuition, I call it Holy Spirit. It was talking to me. "This is how I am sacrificing for you" አለ። ከማላቃቸው ገባኝ። It was encounter ለካ ለኔ። I was learning እዛ ውስጥ። ለካ leadership እንደዛ ነው። አሃ፣ ፈጣሪ ለካ ከብዙ ነገር ከማውቀው አይደለም እኮ፣ ከማላቃቸው ብዙ ነገሮች እየጋረደ እያሻገረ ለካ as a leader እናንተ as a organizational leader especially ይዛችሁ የምትሄዱበት journey ሰብስባችሁ ማልፈውን ጉዞ ስለማታውቂ ነው። አዳሜ ደሞዝ ላይ እንገናኝ አይደለም የምትሉት። Institution ከ structure አንጻር ላውራ። ይሄ ሀሳብ የኔ አይደለም። ከዛሬ 4 ዓመት በፊት ጠቅላይ ሚኒስተሩ ሲያስተምሩ ተማርኩበት። እሳቸው ረስተውት ሊሆን ይችላል። እኔ ግን በጣም ትልቅ ሀሳብ አግኝቼበታለሁ። Mentor ኤ ምን ይላል መሰላችሁ? 52 ዓመት ይበልጠኛል። ሳልስ አለኝ። አቤት። እዚህ ሀገር ያለው በሽታ ምንድን ነው አለኝ። HIV፣ ሌላ ካንሰር፣ ሌሎች ተያያዥና የማይያያዙ በሽታዎች። There is this sickness called a sickness of saturation። ጥንቅቅ ብያለሁ፣ እንዳትያዝ፣ እንዳትወጠር። ስለዚህ እኔ ከጠቅላይ ሚኒስትሩ ተማርኩኝ እዛን ቀን። It was amazing because he was explaining how institutions should be formed. አራት structure ኦች institution ለመገንባት። I'll give an example from the Golden Sales እና Marketing እንትን school እና organization። የመጀመሪያው ultra structure። I want you to write it because በጣም important ስለሆነ። Ultra structure፣ ultra structure፣ ስለ structure ነው እሺ ማወራው። Ultra structure የማይታየው ምንድን ነው? ማገር ማለት ነው። የማይታየው ምሰሶ ማለት ነው። አንድ organization በሚታየው ብቻ ሳይሆን በማይታየው፣ እንደ ሀገር ከወሰድነው ለምሳሌ የማይታዩት እሴቶቻችን አሁን እኮ እንደውም attack እየተደረጉብን ያሉት ultra structure ኦቻችን እኮ ነው። የእምነት ሊሆን ይችላል፣ አብሮ የመኖር ሊሆን ይችላል፣ እነኚህ informal የሆኑ institution ኦቻችን ሊሆኑ ይችላሉ። እነኚህ እንዳለ ultra structure ነው አንድን ተቋም የሚገዙት። ለምሳሌ when we came in ምን አደረጋችሁ እናንተ? You actually ተነስታችሁ welcome አላችሁ አይደለ? Imagine ኩፍስ አድርጋችሁ ፊታችሁን ብትጠብቁ ምን አይነት energy face እንደማደርግ። You see, as a culture Golden Sales golden የሆነ generation ነው አይደለ? Golden Sales ውስጥ ሰዎች welcomed ናቸው። ይሄ አሁን በ constitution ጽፋ አይደለም። You actually create the momentum እዛ ውስጥ እንዲኖር፣ ሰው እዛ ውስጥ እንዲንቀሳቀስበት የምታደርጉት። So organization ኣችሁን as a entrepreneur leader make sure መጀመሪያ ultra structure መኖሩ እዛ organization ውስጥ ምን ማለት ነው? Toxic environment ነው ያለው። ሰዎች እንዴት ነው እርስ በርስ የሚቀባበሉት? ወንድሜ ወይም ደግሞ እህትህን በትህትና ከኔ ትበልጣለች በል ነው የሚለው Bible። በቃ በል። ስለዚህ submit እንደራረጋለን፣ respect trust እንደራረግ። እነኛ አይታዩ አይታዩ፣ ግን አንድን ሀገር አንድን organization ቀጥ አድርገን። ሁለተኛው ultra structure ነው። Ultra ብያለሁ። Stra structure ማለት it's a mindset of institution። የእናንተ የ organization mindset ምን ላይ ነው የተመሰረተው? ለምሳሌ Safe Light ከመጣችሁ entrepreneur leadership ነው። ቅድም እንዳልኩት an entrepreneur has to be leader, a leader has to be an entrepreneur። ስለዚህ ሁልጊዜ የምንሰራው leader ና ስራ ፈጣሪ ሁለቱን ነው የምናገናኘው፣ እሱን ነው የምንፈጥረው። ያ የእናንተ የ organization mindset strategy ውን ይወልዳል፣ objective ን ይወልዳል። እያንዳንዱ KPI ያችሁ ከዛ ይወጣል። ሁሉም ነገር ከዛ ይመዘዛል። So ultra structure ኡ የማይታየውን የሰዎች እርስ በርስ ያላቸውን መስተጋብር ያግዛል። Whereas ደግሞ ultra structure ደግሞ የሚታየውን የተቋሙን ወይም ደግሞ የሀገሪቷን አቅም ይገነባል ማለት ነው። Because it's written፣ በዚህ መልኩ ነው organization ኣችን run የሚደረገው የሚል ኮንቬንሽን ስላለ ማለት ነው። ሶስተኛው inter ና intrastructure ነው። እዛ organization ውስጥ ያ organization ደግሞ ከሌሎች ጋር ያለው እርስ በርስ ግንኙነቱ ማለት ነው። ከኔ ጋር ናችሁ? So ብቻችሁን የምታድጉበት ሀገርና ብቻችሁን የምታድጉበት business sector የለም። You have to know that there is someone out there even better than you, for that matter። ግን እንዴት ነው share የሆነ ኢኮኖሚን መፍጠር የምንችለው? እንዴት ነው በ partnership exchange የምንደራረገው? ምንድነው እኛ ጋር ያለው essence? ምንድነው እነሱ ጋር ያለው essence? እንዴት ነው ያንን partnership create አድርገን common wealth create ማድረግ የምንችለው? በጣም የሚገርመኝ ማለት ነው፣ እኛ ቡድን ሰርተን የምንከራከርላቸው ተቋማት actually አብረው እንደሚሰሩ ታውቃላችሁ። ለምሳሌ iPhone እና Samsung, they actually sell products each other, you know what? ለምሳሌ screen የሚገዛው iPhone ከ Apple፣ ማን ነው፣ ከ Samsung ነው። እኛ ግን እዚህ ወግነን የ class ልዩነት አድርገነዋል። This is so surprising። እነሱ ግን they created this inter ና intrastructure so that ያ business even ከነሱ እንዳይወጣ guard ይደራረጋል። ገብቷቸዋል። ለምሳሌ አሁን emerging የሆኑ ድርጅቶች ብንተጋገዝ አንዱ አንዱን ይጠልፋል። በጣም የሚገርመኝ ገና 5 ዓመት ባር እንኳን አላለፍንም። በቃ defamation ልነግራችሁ አልችልም። ከጀርባዬ እኮ የተመታ እንደዚህ ገና ሳንይዘው ወግወጉን ሳንይዘው ይሄ በጣም አደገኛ ነው። As an entrepreneur leader የምትፈጥሩት organization inter ና intrastructure ኡ ጤናማ መሆን አለበት። አግኝታችሁኛል አይደል? Depth አለው፣ ብዙ ልናወራ እንችላለን፣ ሰዓት ስለሌለ ነው። የመጨረሻው infrastructure ነው። እችን ጥንቅቅ አድርጋችሁ ታውቋታላችሁ። Infrastructure ማለት actually አሁን እዚህ እኮ ይሄ ቤት ስላለ ነው እየተገናኘ ነው አይደለ guys? እዚህ conducive ነው ወይ environment ኡ የምንሰራበት የምንጠቀምበት? ማለት ቢሮአችን neat መሆን አለበት። ሁልጊዜ ደስ የሚል ስሜት መፍጠር አለባችሁ። እዛ ውስጥ ስትገቡ እያንዳንዱ እቃዎች በቃ ይሄ የሚላችሁ infrastructure ኡ በደንብ የተገነባ መሆን አለበት። ያ ማለት ግን ብዙ ነገር ስላላችሁ አይደለም የምትገነቡት by the way። እሺ፣ አንዳንዱ በቃ አሁን these days ያው የ interior ማዕበል መጥቶ የለ interior design። አንድ ጊዜ አንድ ልጄን consult አደረግ ነበረ። ስሙን ብጠራ ስለምታውቁት ብዬ። Coworking business ለመክፈት ፈልጎ ነው። So he was actually using his father፣ ምንድነው ይሄ የራሱ የአባቱን ህንፃ ነው የሚጠቀመው የ rooftop ኡን እና ብዙ ወጪ የለበትም። ገብቷቸዋል ማለት አባቱ ለተወሰነ ጊዜ ሰጥቶታል። እና he was investing on the interior። በጣም invest ስላደረገ too much ነው ይሄ overhead cost ያወጣው። በኋላ ላይ ነገርኩት። አሁን አንተ you're new for the sector፣ ቤቱ ሳይሆን ቢዝነሱን የሚያመጣው experience ኡ ነው። ቢዝነሱን የሚያመጣው ብዙ ሰው የሚሸወደው የሚያምር ካፌ ሰራና እንደዚህ ሰርቼ ሰው አይጠቀምልኝም ይላል። I mean, do you have some experience? ከዛስ ያ የሚያምር ካፌን ትቶ ድሮ ሽፍታ ትዝ ይላችኋል። በገልብጠው በለስላሳ ጠርሙስ የሆነች ስፖንጅ አድርገው ጠቅጠቅ ብሎ ሰው እዛ ይጠቀማል። Why? Because the experience is different. እና I was telling him, plus በ business እናንተ እዚህ ተምራችሁት ይሆናል፣ desperation ኣችሁን ነው አይደል መጀመሪያ serve የምታደርጉት። ለምሳሌ ዋጋ ይችን ለመሸጥ ለቢኒ ዋጋ ስንደራደር እኔ ሽያጩን ነው record ኡን ነው የምፈልገው፣ let's say sales ኡን ነው የምፈልገው። ብዙ በዚህ ሰዓት ላይ ገንዘቡ matter አያደርገኝ። ስለዚህ እኔ ከምን አንጻር ነው negotiate ማድረገው? ከ sales አንጻር ነው። By any means ይሄ sales record ውስጥ እንዲገባልኝ ነው የምፈልገው። ቢኒ ምናልባት concern የማያደርገው quality ሊሆን ይችላል፣ ግን በጣም concern የሚያደርገው ዋጋ ሊሆን ይችላል። So በጣም ሽንጡን ገትሮ መከራከር ያለበት ከምን አንጻር ነው? ከዋጋ። ስለዚህ አሁን ተገናኝተናል ማለት ነው። የእሱን desperation አውቃለሁ፣ የራሴን desperation አውቃለሁ። Now we can deal ማለት ነው። ብዙ ሰው ግን አንድ desperation ያለው ምንድን ነው? ሁሌ ግብይት ሊፈጽም ሲል ያለው ነገር ምንድን ነው? ዋጋ ነው። ሀብታሙ ለሳንቲም ይከራከራል። Quality እኮ ነው concern ኑ፣ ግን ገንዘብ you know። ስለዚህ as a sales person የዛ ሰው desperation ምንድን ነው? የኔ desperation ምንድን ነው? ስመጣ እማላስነካት concept ማለት ነው። እሷ concept ነው ሂጄ sell ማረገው or ደግሞ guard ማረጋት point of view የቷ ነች? ያቺ የመጣውባት financial stress ውስጥ ከሆንኩኝ በተቻለኝ መጠን ያቺን ፋይናንስ እያስጠበቅኩ ነው። Sales አቅሜን ማስፋት ከሆነ ያቺ ላይ ነው invest ማደርገው እንጂ ሁሉ ነገር ገንዘብ ላይ ከሆነ ችግር ነው። So I was telling him experience ላይ focus አድርግ። ለአንተ አሁን በዚህ ሰዓት overhead cost የቤት ኪራይ አያስጨንቅህም፣ ገንዘብ አያስጨንቅህም። እሱ በ3 ወር ውስጥ ገንዘቡን ካልመለስኩ አለ። ዝም ብለህ ነፃ event ኦችን እያደረግ ሰዎች በተለይ እነኚህ influencers እየመጡ ቤቱን እንዲጠቀሙ እያደረግ በደንብ አስፋው፣ experience ን create አድርግ፣ ሰዎች ይወቁት እያልኩት የመጣው even በጣም ሳይታወቅ እሱ በጣም influential የሚባሉትን charge ማድረግ ፈለገ። ያ ወር ያንን የመሰለ ቤት ተዘጋ። ስለዚህ infrastructure important ሆኖ ሳለ ግን infrastructure ኡ experience ን create ማድረግ ይችላል ወይ ነው ጥያቄው። ሁሌ የምሟገተው ነገር ምንሰራቸው ፓርኮች ሰው እዛ ሂዶ real እየታከመ ነው ወይ or ቆልፈን ከውጭ ብቻ የምንደመምባቸው ማንገባባቸው ናቸው ወይ? አያችሁ፣ infrastructure ኦች አሁን የምንሰራቸው infrastructure ኦች ከተማ ውስጥ ምን አይነት ናቸው? Experience create ያደርጋሉ? Let me tell you፣ አሁን ለምሳሌ ታይላንድ or አብዛኞቹ እኔ ሲንጋፖር been to ሲንጋፖር፣ ማሌዥያ ብዙዎቹ ጋር ሄጃለሁ፣ ኢንዶኔዥያ በጣም አንድ common የሚያደርጋቸው ነገር አለ። Street ኣቸው ጠባብ ነው። Why ካላችሁ street bed ኦቹ ወይም ደግሞ ዳሮቹ experience ስላላቸው ምን small scale business ይጦዝባቸዋል። አገኛችሁ? So I'm not against any infrastructure right now፣ ግን what I'm trying to say infrastructure ኡ create የሚያደርገው experience ምንድን ነው ነው ጥያቄ። So whatever the business you are building እና nurturing, do you have some sort of experience into it? As a leader ደግሞ እሱን ነው የምትመለከቱት እያልኳችሁ እኮ ነው። በጣም አመሰግናችኋለሁ።